ከ0 እስከ 24 ዓመት ያላችሁ ሰዎች አላችሁ እዚህ ውስጥ? እድሜያችሁ እስከ 24 ዓመት የጋብቻ እድሜ ማለት አይደለም። የእናንተ እድሜ እስከ 24 ዓመት እሺ፣ አይታየኝም። ወደ ሁለተኛ ውስጥ የግድ እዚህ ውስጥ ያላችሁ ሰዎች እጃችሁ እንድታወጡ እፈልጋለሁ። እድሜያችሁ ከ25 ዓመት እስከ 35 ዓመት የእናንተ እድሜ ማለት ነው የሆናችሁ ስንት ናችሁ? እስቲ እጃችሁን አሳዩ። ምክንያቱም ስለዚህ እድሜ ስለምንነጋገር። እሺ፣ ትንሽ ከፍ አድርጉት። እሺ፣ ጥሩ። አሁን የምናገረውን ከእናንተ እድሜ ጋር የሚገናኝ ነገር ነው የምነግራችሁ። ይሄኛው የስኬታማነት ምዕራፍ ቁጥር 1 ይባላል። እድሜ ከ25 እስከ 35። በዚህ እድሜ ውስጥ ያሉ ሰዎች የተለየ ባህሪ ነው ያላቸው፣ በጣም የተለየ። አንደኛ ምንድን ነው የሚባለው? ይሄ እድሜ የችኮላ ህይወት ነው የሚባለው። Rush ነው ለሁሉ ነገር። በጣም ፈጣኖች ናቸው አንድን ነገር ለማድረግ እና ፈጣኖች ናቸው በዚህ እድሜ ውስጥ ያሉ ሰዎች። እና አንዳንድ ጊዜ መኪና ሲነዱ ራሱ ስትመለከቷቸው፣ ሞተርም ሲነዱ እንዴት እንደሚነዱ ማየት ትችላላችሁ። ምክንያቱም በአንድ ቀን በጣም ብዙ ነገር መስራት ይፈልጋሉ። እዛ ሄዳሉ፣ እዛ ሄዳሉ፣ እዛ ሄዳሉ እና ችኮላ ነው፣ ጥድፊያ ነው እና ብዙ ነገሮችን መስራት የሚፈልጉበት ጊዜ ነው እና የተጣደፈ ህይወት ነው ይሄ እድሜ። እና ሌላው ደግሞ የመሰጠት ህይወት ነው። Committed ናቸው። አንድ ነገር ከሰጣችኋቸው እስከ መጨረሻ ሰርተውት ነው መቀመጥ የሚፈልጉት። ነካክተው አይተውትም። ግን መሰጠት ነው። ኃላፊነት ከሰጣችኋቸው በዚህ እድሜ ያሉ ሰዎች ይሰሩታል። ምክንያቱም ለምትሰጧቸው ነገር እስከ መጨረሻ ሄደው የሚሰሩት ስለሆነ ማለት ነው። አንዳንድ ሰዎች እንደሚናገሩት ይሄ እድሜ ይሄ warrior እድሜ ነው የሚባለው። Warrior ማለት ጦረኛ፣ ይሄ የተዋጊ መንፈስ ነው ያለው እና ልክ ጦረኞች ነው የሚመስሉት እና አንድን ነገር ለማድረግ እዚህም እዛም ሲያደርጉ ነው የምታዩቸውን፣ አንድ ላይ ነው የሚሄዱት እና የሚያደርጉትን ነገር ለማድረግ የሚመልሳቸው የለም እና ፈጣኖች ናቸው እና የተሰጡ ናቸው እና እንደገና ደግሞ የተዋጊነት እድሜ ማለት ከክፉ አይደለም፣ ነገር ግን አንድን ነገር ለማድረግ ተደራጅተው የሚሰሩ ናቸው ማለት ነው። እንደገና ደግሞ በጣም የሚገርመው በዚህ እድሜ ውስጥ ያሉ ሰዎች ኃላፊነትን መውሰድ የማይፈሩ ናቸው። ፕሬዚዳንት መሆን ትፈልጋለህ? አዎ ነው የሚለው። ምንም ነገር አልችልም አይሉም። እዚህ እድሜ ውስጥ ያሉ ሰዎች እችላለሁ ነው የሚሉት። አቅማቸውን፣ ምክንያቱም ትልቅ አቅም እንዳላቸው ነው የሚያስቡት። ስለዚህ ኃላፊነትን ይወስዳሉ ለምንም ነገር፣ ከባድ ለሆነ ነገር። ስለዚህ ደፋሮች ናቸው እና ኃላፊነትን የመውሰድ ናቸው እና እንደገና ደግሞ focused ናቸው። ከመጠን ያለፈ ትኩረት አላቸው አንድን ነገር ላይ ለመስራት እና አንድን ነገር ሰርተው መጨረስ እንደሚችሉ ያውቃሉ እና ትኩረት አላቸው በሚደረገው ነገር ላይ። ሌላው ይሄ እድሜ የማከማቸት ነው እና መሰብሰብ ይፈልጋሉ። እና እዚህ እድሜ ውስጥ ያሉ ሰዎች አንዳንዶቹ ሁለት መኪና አላቸው፣ ቤት አላቸው፣ ሁለት ሶስት ቤት ማከማቸት እና መሰብሰብ ነው የሚፈልጉት። ይሄ እድሜ መሰብሰቢያ እድሜ ነው እና ንብረት መሰብሰብ ከተፈለገ በዚህ እድሜ ነው እና ሀብትን መሰብሰብ ከተፈለገ ትምህርትም፣ አንዳንዶቹ ታውቃላችሁ፣ እኔ የማውቃቸው ሰዎች አሉ። ጠዋት አዲስ አበባ ዩኒቨርሲቲ ይማራሉ፣ ማታ ደግሞ ቴዎሎጂ የሚማሩ አሉ። እንደገና ደግሞ በምንድን ነው የሚባለው በተልእኮ ደግሞ ይማራሉ። ሁለት ሶስት ዲግሪ የሚሰሩ ሰዎች አሉ። እና ማለቴ ለምንም ነገር አልችልም የሚል ነገር የላቸውም። እና ይሄ አስደናቂ የሆነ ማንነት ያለበት እድሜ ነው። ስለዚህ የስኬታማነት ምዕራፍ 1 ውስጥ ያሉ ሰዎች የሚታይባቸው ህይወት ይሄ ነው። Rush፣ committed፣ warrior፣ taking responsibility፣ focused እና accumulate ማድረግ ደግሞ መሰብሰብ፣ ይሄ የእነሱ እድሜ ነው ማለት ነው። ወደሚቀጥለው እድሜ እንሂድ እስቲ። የሚቀጥለው እድሜ ከ36 እስከ 43 እድሜ ያሉ ሰዎች ናቸው። እነዛኛዎቹ አብዛኞቹ ፊት ያየናቸው በተለይ ከ25 ጀምሮ ዩኒቨርሲቲ ይጨርሳሉ ብዙዎቹ፣ የሚፈልጉትን ነገር graduate ያደረጉ ናቸው። ስለዚህ የትም ቦታ ላይ ብታስቀምጧቸው ማድረግ የሚፈልጉትን ነገር እስከ መጨረሻ ለማድረግ በጣም ፈጣኖች እንደሆኑ ታያላችሁ። አሁን ከ36 እስከ 43 ደግሞ የስኬታማነት ምዕራፍ ክፍል 2 ነው እና ትንሽ ጋብ ያለ ህይወት ነው የምታዩት። ከ36 እስከ 43 የሆናችሁ እጃችሁን አሳዩ። እድሜያችሁ ከፍ አድርጉት። እሺ፣ ስለ እናንተ ነው የምናገረው። ጊዜ ተገኝቶ በቡድን አድርጌያችሁ ጥያቄ ሰጥቻችሁ ትንሽ ብትመካከሩ ደስ ይለኛል። ምክንያቱም አንድ ቡድን ውስጥ ያሉ ሰዎች እርስ በርስ ከተገናኙ የሚችላቸው የለም እና መሄድ ይችላሉ ወደሚፈልጉት። እና ይሄ የስኬታማነት ምዕራፍ ቁጥር 2 ላይ ያሉ ሰዎች ባህሪውን ልንገራችሁ፣ የዚህን እድሜ ባህሪ። አንደኛ እውነትን መቀበል የሚለው አንደኛው የዚህ እድሜ ባህሪ ነው። እውነታውን መቀበል። በፊት በአየር ላይ ልክ እንደሚሄዱ ማለት ነው እና የመጀመሪያዎቹ ስኬታማነት ምዕራፍ አነዳዳቸው፣ አካሄዳቸው፣ ፍጥነታቸው፣ አንዳንዶቹ ዱባይ ይነግዳሉ፣ ቻይና ይነግዳሉ። ማለት እዚህ ነው ዛሬ ስትሏቸው ነገ ደግሞ ሌላ ቦታ ናቸው ያሉት እና በጣም ፈጣኖች ናቸው። አሁን ግን ትንሽ የመረጋጋት ነገር፣ እውነታውን የመቀበል ነገር ታያላችሁ። በዚህ እድሜ ውስጥ የሚታየው አንዱ ምንድን ነው? መወጠር ነው። በስራ መወጠር፣ በቤት ስራ፣ እንደገና በመስሪያ ቤት ስራ መወጠር እና አእምሯቸው የመጨነቅ ነገር አለው እና የመወጠር ጉዳይ አለው እና በዚህ እድሜ ውስጥ ያሉ ሰዎች ስኬታማነትን ለማየት ይናፍቃሉ። Successful መሆን ይፈልጋሉ። መናፈቅ አላቸው። ደስታ ማግኘት ይፈልጋሉ። በተለይ በስኬት የሚገኘውን ደስታ ማግኘት ይፈልጋሉ። የታሰበውን ሁሌ ይታገላሉ፣ ግን የሚፈልጉትን ያህል እንደፈለጉት አያገኙትም። ግን በተቻለ መጠን በስኬት የሚገኘውን ደስታ ለማጣጣም ይፈልጋሉ እና ታጋዮች ናቸው። ነገር ግን ከነዛዎቹ ለየት ያሉ ናቸው፣ ትንሽ ረጋ ያሉ ስለሆኑ። እነዚህ በተለይ በዚህ እድሜ ውስጥ ያሉ ሰዎች ለስኬት በላይ ያለውን ነገር ነው የሚመኙት። Success በቃ መሰብሰብ፣ ንብረት፣ ከዚህስ በላይ ይላሉ፣ መጠየቅ ይጀምራሉ። ከስኬት ያለፈ ነገር ነው የሚያስቡት የሚመኙት፣ የተረጋጋ ነገር ስላላቸው። ምንድን ነው የሚጠይቁት ጥያቄ? ባገኘሁት ነገር ምን አጣሁኝ? አንዳንድ ሰዎች ታውቃላችሁ፣ በመጀመሪያው እድሜ ውስጥ ያሉ ሰዎች church እንኳን መምጣት ያቅታቸዋል። እድር አለባቸው። እዚህ ነው የሚነግዱት፣ አዲስ አበባ ይነግዳሉ፣ ዱባይ ይነግዳሉ፣ ብዙ ቦታ ይሮጣሉ። ከዛ በኋላ በዚህ እድሜ ውስጥ ሲገቡ ግን እንዴ እኔ ለዚህ ሁሉ ገንዘብ ንብረት ለመሰብሰብ ብዬ ምን አጣሁኝ? ምን ቤተሰቤን አጣሁኝ፣ ቤተክርስቲያን የአምልኮ ፕሮግራሜን አጣሁኝ ማለት ይጀምራሉ። እና ትንሽ ማመዛዘን የሚጀምሩበት እድሜ ነው። እንደዛኛዎቹ አይታወቃቸውም የሚሰሩትን ነገር እና ባገኘሁት ውስጥ ምን አጣሁኝ ብለው ይጠይቃሉ። ወደፊትስ አንድን ነገር ለማግኘት ምንድን ነው እንዳጣ የሚያደርገኝ የሚሉ ጥያቄዎች ይጠይቃሉ። የማመዛዘን ጥያቄ። ይሄ ሁሉ ሩጫ ሳደርግ ቤተሰቤን እኮ እያጣሁ ነው፣ ልጆቼን እኮ እያጣሁ ነው፣ ትዳሬን እኮ ጊዜ እየሰጠሁት አይደለም። የመረጋጋት ጥያቄ ነው የሚጠይቁት በዚህ እድሜ ውስጥ ያሉ ሰዎች። እነዚህ ሰዎች ስራን ብቻ ሳይሆን ታሪክን ሰርተው ማለፍ ይፈልጋሉ እና ስለ ታሪክ ያስባሉ። እንደሚፈልጉት ነገሮች እንዲሄዱላቸው በመናፈቅ። እግዚአብሔር ከጠራኝ ወይም ከማንነቴ ከጥሬ የሚያስቆመኝ ነገር ምንድን ነው ብለው ይጠይቃሉ። ለምንድን ነው የተወለድኩት? ምንስ ለማድረግ ነው? በህይወቴ ማከናወን የምፈልገው ዓላማዬ ምንድን ነው? እና ይህንን ነገር ለማድረግ የሚያስቆመኝ ነገር፣ የሚያግደኝ ነገር ምንድን ነው የሚል መሰረታዊ ጥያቄዎች ነው የሚጠይቁት። እንግዲህ ይሄ እድሜ ከመጀመሪያው የተረጋጋ ነው እና ሰዎች ለመሰብሰብ፣ ሀብት ለመሰብሰብ፣ እውቀት ለመሰብሰብ፣ ንብረት ለመሰብሰብ እና ታዋቂ ለመሆን የሚሮጡት ሩጫ ያሳጣቸውን ነገር ማየት ይጀምራሉ። ማመዛዘን የሚጀምሩበት ጊዜ ነው። ስለዚህ ወደ ቤተሰባቸው ወደ አጡት ነገር ላይ ሚዛናዊ ለማድረግ የሚሞከርበት እድሜ ነው ተብሎ ይጠራል። አሁን ትልቁ እድሜ፣ ከባዱ እድሜ አሁን ቀጥሎ የምናገረው ነው። ከ43 ዓመት እስከ 48 ዓመት። እዚህ እድሜ ውስጥ ያላችሁ እስቲ እጃችሁን አውጡ አውጡት። በጣም አስፈላጊ እድሜ ነው። እሺ፣ አመሰግናለሁ። ይሄ እድሜ ምን ይባላል? Half time ነው የሚባለው። የእድሜ መካከለኛ ጊዜ ነው። Half time ማለት ሰዎች 45 ደቂቃ ተጫውተው ወደ ራሳቸውን የሚገመገሙበት ጊዜ ያስፈልጋቸዋል። በውጭው ዓለም ታውቃላችሁ half time counselors የሚባሉ አሉ። የመካከለኛ እድሜ አማካሪዎች ይባላሉ። እና ብዙ ጊዜ በዚህ እድሜ ውስጥ ሰዎች እንትናቸውን ይለውጣሉ። የሄዱበትን ያለፈውን ነገር እንትሉና ነው አይ አሁን ቢዝነስ መለወጥ አለብኝ ይላሉ። ብዙ ሰዎች ቢዝነሳቸውን ይለውጣሉ እና አካሄዳቸውን ይለውጣሉ። ብዙ ነገር የሚያደርጉበት ጊዜ ነው። በዚህ ጊዜ ሰዎች በጣም አማካሪ የሚፈልጉበት ጊዜ ነው። እና እዚህ ውስጥ ረጋ ብለው ራሳቸውን ማየት ያለባቸው ምናልባት ሱባኤ ገብተው ማለት ነው። ሱባኤ ማለት የእረፍት ጊዜ ወስደው እስቲ ህይወቴ ልገምግመው ብለው መጠየቅ አለባቸው። የሚያማክራቸው ሰው ያስፈልጋቸዋል። ምክንያቱም ከዚህ ሲወጡ ይሄ ከ half time በሚወጡበት ጊዜ እንዲሸነፉ ሳይሆን አሸንፈው እንዲጨርሱ የሚያደርጋቸው ምክር ስለሚያስፈልጋቸው ማለት ነው። በዚህ በ half time እድሜ መካከለኛ እድሜ ማለት ነው። እና የዚህን እድሜ ባህሪ ልንገራችሁ። በእድሜያችን አጋማሽ ላይ እነዚህ መሰረታዊ የሆኑ ጥያቄዎችን መጠየቅ እንጀምራለን። የማስታውሰው ትዝታ እንዲኖረኝ ምን ላድርግ ይላሉ። ምንድን ነው ማድረግ ያለብኝ እንደው በህይወቴ የማስታውሰው ትዝታ እንዲኖረኝ? እንደው ከልጅነቴ ጀምሮ እንዲህ አይነት ሰው ለመሆን አስብ ነበርና ይህንን ህይወቴ አስበው እንደነበረው ቢሆን ምን ሊመስል ይችል ነበረ? እና እዚህ ቦታ ላይ ወደኋላ እየሄዱ የሚያዩበት ጊዜ ነው። እና ጸጸትም ሊፈጥርባቸው የሚችል ብዙ ነገር ይኖራል። ይህንን ጊዜ እኮ እንደሚገባ ባለመጠቀሜ፣ ብማር ኖሮ፣ እንዲህ ባደርግ ኖሮ፣ የጓደኞቼን ምክር ብሰማ ኖሮ የሚባለው ነገር ሁሉ እዚህ ውስጥ ነው የሚመጣው እና በጣም የሚጨነቁበት ጊዜ ነው። ጊዜን አባከንኩኝ፣ እንዲሁ አለፈብኝ የሚሉበት ሁኔታ ነው። ደግሞ በዚህ ጊዜ ሰዎች የሚጠይቁበት ጊዜ ነው። ምክንያቱም ከ43 እስከ 48 እድሜ ስለሆነ ወዴት እየሄዱ እንደሆነ ያውቁታል። ስለዚህ ምን ያህል ገንዘብ ነው አሁን የሚበቃኝ? አሁን ጡረታ ብወጣ ለመሆኑ መኖር እችላለሁ ወይ? ቤተሰቤ ማኖር እችላለሁ ወይ? በዚህ ጊዜ የሚያስቡት ምንድን ነው? በህይወቴ ውስጥ አሁን የማደርጋቸው ነገሮች የዛሬ 10 ዓመት እንዲኖሩኝ እፈልጋለሁ ወይ? በፊቴ ባለኝ ዓመት 10 ዓመት እንዲኖሩኝ የምፈልጋቸው ነገሮች ምንድን ናቸው ብለው የሚያስቡበት ጊዜ ነው እና ብዙ ነገሮች በአእምሯቸው ይመላለሳል። እየመራሁት ያለው የተመጣጠነ ህይወት ነው ብለው ያስባሉ። እና ለመሆኑ እንዴት ነው? ታውቃላችሁ፣ በፊት ሰዎች ብዙ ነገር ለማድረግ ይፈልጋሉ። ከዚህ በኋላ ግን ይሄ እድሜ ግን እንደ ሁሉንም እኮ ማድረግ አልችልም፣ እኔ አንድ ነገር ነው ማድረግ የምፈልገው። ስለዚህ በምን ላይ ነው ማተኮር ያለብኝ? ይሄ እንደሚባለው major የምታደርጉት ነገር፣ ትኩረት የምትሰጡትን ነገሮች የምታስቡበት ጊዜ ነው። ታውቃላችሁ፣ በዚህ በሕክምናው ዓለም specialize የሚባል ነገር አለ እና ምን ላይ ነው ሁሉንም ማድረግ አልችልም፣ የሁሉም ሰው መሆን አልችልም፣ ግን በምን ላይ ነው አሁን ቀጥሎ ህይወቴ በአንድ ነገር ላይ ማተኮር አለበት ብለው ይጠይቃሉ። ልሆን የማስበውን ሰው በመሆን ላይ ነኝ ብለው ይጠይቃሉ። ለመሆኑ መሆን የምፈልገውን ሰው ሆኛለሁ ወይ? ጸሐፊ ከሆነ እና አስተማሪ ከሆነ እንደገና አገልጋይ፣ በማንኛውም ሁኔታ ውስጥ ምን አይነት ሰው ነው ለመሆን የምፈልገው? እዛ ላይ ደርሻለሁ ወይ? በህይወቴ ከሁሉ ነገር ቅድሚያ የምታመንለት ነገር ምንድን ነው?
ካሁን በኋላ መኖር ያለብኝ ለምንድን ነው፣ ለምን ዓላማ ነው የሚል ጥያቄ በ half time ሰዎች የሚጠይቁት ጥያቄ ነው። ምክንያቱም ይሄ እድሜ እንዳልኳችሁ 180 ዲግሪ turning point ነው። ራሳችንን የሚቀጥለውን ህይወት በዚህ እድሜ ላይ የምናስብበት፣ ልክ እንደ እግር ኳስ ተጫዋች ያለፈውን እድሜ ታስታውሳላችሁ፣ ዞር ብለው ያሉ አሁን ያሉበትን ነገር ይመለከታል፣ ወደፊት የሚሄዱበትን የሚጠይቁበት ጊዜ ነው። መንፈሴን የሚያነሳሱ አቅጣጫ የሚመሩኝን ነገሮች የት ላገኝ እችላለሁ ይላሉ። በዚህ አማካሪ ያስፈልገኛል፣ ወዴት እንደምሄድ፣ ምን ማድረግ እንዳለብኝ፣ ስራ ሊሆን ይችላል እና የጀመሩት ንግድ ሊሆን ይችላል። በዚህ ነው መቀጠል ያለብኝ ወይስ ምንድን ነው መስራት ያለብኝ ይላሉ። እና በስራ ዓለም አንዳንዶቹ ስራቸውን ይለውጣሉ እና profession ኣቸውን ማስተካከል የሚፈልጉ ሰዎች አሉ። ስለዚህ መንፈሴ የሚያነሳሱና አቅጣጫ የሚመሩኝ ነገሮች የት ነው ማግኘት? በዚህ ጊዜ ለዚህ ነው አማካሪ። በዓለም ላይ በጣም ሚሊዮነር እና ቢሊዮነር የሚባሉ ሰዎች የ half time counselor አላቸው በደንብ የሚመክሯቸው። እና ይሄ እድሜ ወሳኝ ስለሆነ ማለት ነው። በዚህ እድሜ ላይ ብዙ ነገሮች ሰው ያስፈልገናል እና እነዚህ ነገሮች በጣም አድርጎ አስፈላጊ ነገሮች ናቸው። ምን አይነት ግንኙነት ነው ከቤተሰቤና ከጓደኞቼ ጋር ያለኝ ብለው ያስባሉ። ራሳቸውን ይገመግማሉ። ለመሆኑ ለቤተሰቤ ጊዜ ሰጥቻለሁ? ለጓደኞቼ ጊዜ ሰጥቻለሁ? ለወላጆቼ ጊዜ ሰጥቻለሁ? ሰዎች ይጠይቃሉ። በዚህ ጊዜ የህይወቴ ከፍተኛ መሻቶች ምንድን ናቸው? እና ጥቅሞችና ጉዳቶች እንደ በፊቱ እንዲሁ ብቀጥል የወደፊት ህይወቴ ምን ሊመስል ይችላል? አሁን እንደምሄድበት ከሆነ አካሄዴ ምንድን ነው ሊሆን የሚገባው ብለው ይጠይቃሉ። ሌላው የሚጠይቁት በመቃብሬ ላይ ምን እንዲጻፍ ፈልጋለሁ ይላሉ ሰዎች። እና ይሄ በዚህ እድሜ እኔ ስሞት ሰው በምንድን ነው እንዲያስታውሰኝ የምፈልገው? ጉረኛ እንዲለኝ ነው ወይስ ደግሞ ያደረኩት መልካም ነገር ምንድን ነው ሰው እንዲያስታውሰኝ የምፈልገው? እና በመቃብሬ ላይ እንዲጻፍ የምፈልገው ምን ማለት ነው? ይሄ እድሜ ብዙ ነገሮች በሀሳባችን የሚመጡበት እድሜ ነው ማለት ነው። 15 ደቂቃ አለን። ስለዚህ አትቻኮሉ። በ2 ሰዓት ላይ ልክ sharp እናቆማለን። ቀጥሎ የምንመለከተው እድሜ ከ43 እስከ 70 ያለው እድሜ ነው። ይሄ እድሜ ምንድን ነው የሚባለው? እንደምትመለከቱት ወሳኝ ምዕራፍ ነው። ምን ማለት ነው? ከዚህ ከመካከለኛ ከ half time በሶስት አይነት መንገድ ነው የምንወጣው። በሶስት አይነት መንገድ አንዳንድ ሰዎች ከዚህ እድሜ ሲወጡ ጥሩ መካሪ ካላገኙ የሚቀጥለው ህይወታቸው በግዴለሽነት ህይወት ነው የሚገፉት። ግዴለሽ indifference የሚባለው በቃ የፈለገው ነገር ይሁን ካሁን በኋላ ይላሉ። በአብዛኛው ነገር ደንታቢስ፣ በትንሹ የሚረኩ፣ አንዳንዶቹ ደግሞ ጸጸት ውስጥ እነዚህን ነገሮች ባደርግ ኖሮ ይላሉ። እና ቁጭት፣ ጸጸት በጣም ያቃጥላቸዋል ህይወታቸውን። በቁጭት የተሞላ ህይወት ውስጥ ይኖራሉ እና ለተለያየ በሽታም ሊጋለጡ ይችላሉ በዚህ የተነሳ ማለት ነው። እና በግዴለሽነት መኖር ይጀምራሉ። ምክንያቱም ያለፈው ዘመን ያበላሹት የትምህርት ዘመን፣ የስራ ዘመን፣ የጓዳ ብዙ ነገሮች የተበላሸባቸውን በማሰብ የግዴለሽነት ህይወት፣ ካሁን በኋላ ግድ የለም የራሱ ጉዳይ፣ ደንታቢስነት ነው የሚባለው። ይሄ ከመካከለኛ እድሜ ሰዎች የሚወጡበት አንደኛው አወጣጥ በዚህ አይነት ነው የሚወጡት። ሌሎቹ ደግሞ ከዚህ ክፍል የሚወጡበት ፍላጎትን ማርካት በመዝናናት፣ ከአሁን በኋላ ምን ይላሉ? ከአሁን በኋላ እኔ ምን አጨነቀኝ፣ እየተዝናናው እድሜን ጨርሳለሁ ይላሉ። ምናልባት ሰምታችኋል። ይሄ sugar daddy የሚባሉ ሰዎች፣ አሁን ደግሞ sugar mommy ም ተጀምረዋል። እና ምን ማለት ነው? ካሁን በኋላ ምክንያቱም በዚህ እድሜ ላይ ሰዎች መኪና አላቸው፣ ቤት አላቸው፣ የተረጋጋ ነገር አላቸው፣ ብዙ ነገር። ከዛ በኋላ ምን ይላሉ? በቃ እንደፈለኩ ይኖራለሁ። ልክ ይሄ ሀብታሙ ሰውዬ ታስታውሳላችሁ፣ ጎተራዬ ሁሉ ነገር ሞልቷል፣ የምፈልገው ነገር ሁሉ አለኝ። ከዛስ በኋላ ምን አለ? አሁን ያለውን አፈርሳለሁ፣ ትልቅ ጎተራ ሰራለሁ። ከዛ በኋላ ነፍሴን ብይ ጠጪ፣ እንደፈለግሽኝ ፈታ በይ እላታለሁ አለ። እንደዛ አይነት ማለት ነው። ይሄ indulgence የሚባለው ማለት ነው። እና በራስ ላይ መጠጣት፣ ማባከን እና መዝናናት ላይ የሚያተኩር እና በየከተማው ስትመለከቱ እድሜያቸው ትልቅ ነው። እድሜያቸው ትልቅ ነው። እንደምትመለከቱ ከ48 እስከ 70 ነው። ነገር ግን ወጣት ልጆችን የሚያማግጡ ማለት ነው። እና የዩኒቨርሲቲ ተማሪዎችን ሊሆን ይችላል፣ ገና ወጣቶች ጋር የሚሮጡ ማለት ነው። እና ይሄ የ indulgence ወይም ደግሞ ፍላጎትን ለማርካት ብቻ፣ ምክንያቱም የተረጋጋ ነገር ስላላቸው አሁን የሚፈልጉት ይህንን ህይወት ነው። በእርካታን በንብረት በሌሎች የመጠበቅ ነገር ታያላችሁ። ይህንን ነገር ለማድረግ ይህንን ነገር ሁሉ ያደርጉና ውስጣቸው ግን ባዶነት ነው የሚሰማቸው፣ ባዶነት። እና ሶስተኛው ከዚህ የሚወጣው በሌሎች ላይ ተጽዕኖ በማምጣት ተጽዕኖ አምጪ ሆኖ መውጣት አለ። እሱ በጣም ሁላችንም የምንናፍቀው ነው። ስለዚህ በመካከለኛ እድሜ ላይ ጥሩ አማካሪዎች ካሌለን በእነዚህ በሁለቱ ነገሮች ውስጥ ነው እንወድቃለን። አንደኛው ምንድን ነው? ግዴለሽ ደንታቢስ። ሁለተኛው ደግሞ የመዝናናት ህይወት፣ በቃ ፈታ ማለት፣ አልጨናነቅም፣ ፈታ እላለሁ ይላሉ። ነገር ግን ጥሩ አማካሪዎች ካለን በዚህ ጊዜ ተጽዕኖ አምጪ ለመሆን ይፈልጋሉ ሰዎች በዚህ ከ48 እስከ 70 ባላቸው እድሜ። እንደ ታውቃላችሁ ኢትዮጵያ ውስጥ ስማቸውን የምንጠራቸው አንዳንድ የተቋም በመመስረት የብዙ ሰዎችን ህይወት የለወጡ ሰዎች አሉ እና እከሌ እከሌ የምንላቸው በቴሌቪዥን የምናውቃቸው ሰዎች ተጽዕኖ አምጪ ናቸው። ሌሎችን ለመርዳት ትኩረት የሚያደርጉ ትምህርት ቤቶች ይከፍታሉ፣ መዋለ ሕፃናት ይከፍታሉ፣ የተቸገሩትን የድሆችን ቦታ እንትን በማለት እና ህብረተሰቡ ላይ ሲሰሩ ታያቸዋላችሁ። ሌሎች ጥቅም የሚያገኙበትን ነገር ለማድረግ ይፈልጋሉ። ይሄ ነው የሚያስደስታቸው። የሚቀጥለውን ትውልድ ያሉ። ስለዚህ ትውልዱን ምን ላድርግለት ይላሉ። ተጽዕኖ ለማምጣት ይፈልጋሉ እና ይሄ አስገራሚ የሆነ ህይወት ነው። እና ጥሩ አማካሪ ካገኙ እና ያላቸውን ንብረት ከኑሯቸው ያለፈውን ነገር በማይሆን ነገር በመዝናናት ሳይሆን ነገር ግን ተቋም በመገንባት ለድሃ፣ ለህፃናት፣ ለተቸገሩ በማድረግ ያደርጋሉ። ለምሳሌ Compassion የሚባለውን ድርጅት ስትመለከቱ አብዛኛውን Compassion ን የሚረዱ እዚህ እድሜ ውስጥ ያሉ ሰዎች ናቸው። ታውቃላችሁ፣ World Vision ን የሚረዱት ለምን? ተጽዕኖ አምጪነት ነው። በቃ የሚያስቡት ምንድን ነው? አሁን ለመኖር የሚያስፈልገኝ በቂ ነገር አለኝ፣ ነገር ግን ህዝቡን ልርዳ፣ አፍሪካ ላይ ያሉትን፣ ኤሽያ ላይ ያሉትን ይላሉ እና ተጽዕኖ አምጪነት ውስጥ ነው ያሉት። እንግዲህ በጥሩ ሁኔታ መጨረስ የሚለው የመጨረሻውን እንመልከተውና እንትን እናድርግ። በጥሩ ሁኔታ መጨረስ ከ70 ዓመት እስከ ዕለተ ሞት ድረስ ያለው እድሜ ነው። ይሄ እድሜ በተቻለ አቅም ስማችንን የሚያስጠራ ቅርስ ለማስቀረት ነው የምንታገለው። ስም የሚያስጠራ ነገር አንዳንዶቹ በስማቸው ትምህርት ቤት እንዲሰራላቸው ያደርጋሉ እና ስማቸውን የሚያስጠራ በቤተ ክርስቲያንም የሚያደርጉ አሉ። እኔ በኦርቶዶክስ ቤተክርስቲያን አንዳንዶቹ አንዳንድ ታውቃላችሁ አምዶች ወይም ትልልቅ ግንቦችን በራሳቸው እከሌ ነው ይህንን በር ያሰራው እከሌ ነው እና በስማቸው የሚጠራ ነገር ይፈልጋሉ እና ስም ይፈልጋሉ በዚህ እድሜ ውስጥ ያሉ ሰዎች። በእኛም አካባቢ ይህንን ባህል ልናስለምድ እንችላለን ማለት ነው እና በተቻለ መጠን በተቻለ አቅም ስማችንን የሚያስጠራ ቅርስ ማስቀረት ሰዎች እንዲያስታውሷቸው ይፈልጋሉ። እንግዲህ አብዛኛው ነገር እኔ ነኝ የተናገርኩት፣ ለማናችሁም እድል አልሰጠውም። እስቲ የመጀመሪያው እድሜ ውስጥ ያላችሁ ሰዎች አንድ ጊዜ ከ0 እስከ 24፣ 24 ዓመት እድሜ የለም አይደለ? ስለዚህ ሁለተኛውን እድሜ እንሂድ። እሺ፣ ይሄ የስኬታማነት ምዕራፍ ቁጥር 1 ነው። ሰዓቱ 10 ጉዳይ ነው። አንድ ላይ ሆናችሁ ትንሽ ብታወሩ ደስ ይለኝ ነበር። በዚህ እድሜ ውስጥ ያላችሁ ሰዎች ጓደኛሞች፣ በተለይ በቴሌግራም እየተገናኛችሁ ቢዝነስ ላይ፣ በትምህርት ላይ፣ በተለያየ ነገር ላይ አንዳችሁ ሌላችሁን ሀሳብ በመስጠት መቀየር ትችላለህ። ብረት ብረትን እንደሚስል እዚህ እድሜ ውስጥ ያሉ ሰዎች በጣም ፈጣኖች ናቸው። ቤተክርስቲያን እነዚህን ሰዎች ፈልጋ፣ በዚህ እድሜ ውስጥ ያሉትን ፈልጋ አንድን ነገር መሰራት ያለበትን ነገር ለእነሱ ስጧቸው፣ ይሰሩታል። እና ፈጣኖች ስለሆኑ ማለት ነው። እና ራሳችሁን እንትን ብትሉት ደስ ይለኛል። እንግዲህ በሁለተኛ እድሜ ላይ ደግሞ ያሉትን ስትመለከቷቸው እነዚህ ትንሽ ረጋ ያሉ ናቸው እና ስኬታማነትን ማግኘት ይፈልጋሉ። ግን ያጡትን ነገር ምንድን ነው ያንን ለማግኘት ያጡትን ነገር ያስቡና ትንሽ መረጋጋት ይፈልጋሉ። ምክንያቱም ሚዛናዊ ለማድረግ ነገሮችን የሚፈልጉ ናቸው። በሶስተኛ ደረጃ ያሉት ሰዎች እኔ አሁንም መናገር ፈልጋለሁ፣ የቤተክርስቲያን ፓስተሮች እዚህ እድሜ ውስጥ ያሉትን ሰዎች መምከር መቻል አለብን። እዚህ እድሜ ውስጥ ያላችሁ ሰዎች አሁንም እመክራችኋለሁ፣ ምክር የሚቀጥለውን ህይወት በግዴለሽነት ወይም ደግሞ በጸጸት በመዝናናት ላለማሳለፍ፣ ነገር ግን በተጽዕኖ አምጪነት ለማሳለፍ የምትችሉት እርስ በርሳችሁ ብትገናኙ፣ በተለይ half time ውስጥ ያላችሁ ሰዎች ብትገናኙ እና ብትመካከሩ፣ አንዳችሁ ለሌላችሁ ያላችሁን የሚሰማችሁን ስሜት ብትናገሩ፣ አንዳችሁ ሌላችሁን መምከር ትችላላችሁ። በመካከላችሁ ደግሞ አማካሪዎች የሚሆኑ በተለይ counseling ላይ ሳይኮሎጂ ላይ የተማሩ ሰዎች group ውስጥ ቢገቡ በጣም ብዙ ሊረዷችሁ ይችላሉ ብዬ አስባለሁ። እና እንግዲህ የመጨረሻው ይሄ በተለይ የ48 እስከ 30 እየወጣንበት ያለው ነው። መመለስ ይቻላል። በመዝናናት ውስጥ ያሉ ሰዎች ተው፣ ይሄ ህይወት በኋላ ጉዳት ይፈጥራል በሚል በዚህ እድሜ ውስጥ ያሉ ሰዎች አንዳቸው ለሌላቸው መካሪዎች ሊሆኑ ይችላሉ። እና እኔ ማበረታታት የምፈልገው በተለያየ እድሜ ውስጥ ያሉ ሰዎች አንድ ላይ እየተገናኛችሁ በህይወታችሁ ያለውን ብትተርኩ እና አንዱ ሌላውን ቢመክረው ቢጸልይለት እና ትልቅ ለውጥ ይፈጠራል ብዬ ነው የማስበው። እና እንግዲህ የመጨረሻው እድሜ እንግዲህ በተለይ መጨረሻ እድሜ ውስጥ ያሉ ሰዎች አባቶች ናቸው፣ የቤተ ክርስቲያን እናቶች ናቸው። ስለዚህ እነሱ የተገናኙ ምንድን ነው ቅርስ ማስቀመጥ የሚፈልጉት ለቤተ ክርስቲያን? ታውቃላችሁ፣ አንዳንድ ሰዎች እዚህ እድሜ ውስጥ ያሉ ሰዎች ቤታቸውን ይናዘዛሉ። ኢትዮጵያ ውስጥ እስካሁን አልሰማውም። ቤቴን እኔ ስሞት ለቤተ ክርስቲያን ለሚሽን አገልግሎት ሰጥቻለሁ ብለው ይሞታል። ቅርስ ነው፣ ታሪክ ነው እነሱ የሚያደርጉት እና በቃ ወደፊት የሚታወሱበትን ነገር ማድረግ ነው የሚፈልጉት። እና እነዚህን ሰዎች በደንብ ብናሰለጥናቸው የቤተክርስቲያን አባቶችና እናቶች ተብለው አንድ ቡድን ሆነው የሚመርቁ የሚባርኩ፣ ቤት ሲሰራ አንዳንድ ነገር ሲያደርግ አማካሪዎች ናቸው። እነዚህ አባቶች ስለሆኑ አብዛኛውን ህይወታቸው ምንድነው ጥሩ ስም ነው የሚፈልጉት። አጨራረሳቸው በጥሩ እንዲያልቅ ይፈለጋል። እና የቤተክርስቲያኒቱ አባቶችና እናቶች ተብለው የሚመክሩ የሚመርቁ ናቸው የሚሆኑት ማለት ነው። ትምህርቱን ጨርሼዋለሁ፣ ግን እኔ ብቻ ተናጋሪ በመሆኔ ይቅርታ ጠይቃለሁ። ጊዜው ስላልበቃኝ በሌላ ነገር ላይ አላተኮርኩም። እስቲ ምናልባት 5 ደቂቃ አለ፣ የጥያቄ ጊዜ ልስጣችሁ። እንዴት አያችሁት?
ትምህርቱ በአጠቃላይ ተመችቶኛል። እዚህ ጋር ከ24 እድሜ 35 እና ከ35 43 የሚለው ተመሳሳይ ነገር አለው። ተመሳሳይ ነገር አለው። እንትን አይልም። አሁን ከ35 እዚህ ጋር ከ24 እስከ 35 ይልና እንደገና ደግሞ የስኬት ምዕራፍ የሚለው ከ35 43 በሚለው ላይ ተመሳሳይ ነገሮች አሉት። ስለዚህ አንዱ ላይ አይቆምም። ያ ምንድነው? ተያይዞ ይሄዳል ማለት ነው። ተያይዞ ይሄዳል። ከ35 እስከ 43 ድረስ ተያይዞ የሚሄድ ነው። ይሄ በቃ ትክክል ነው የተቀመጠው። እንደውም እኔ ውስጤ ሳነበው ነበር፣ ራሴ ሳዳምጥ ነበርና ስታስተምር በቃ በጣም በጣም ነው ትክክል። እንዴት ይሄ እንዴት እንደተቀመጠ ለራሴ በጣም ገርሞኛል። በቃ ምቹ ትክክል አቀማመጥ ነው። በቃ ሰው ራሱ ራሴ እንድፈትሽ አድርጎኛል። የተቀመጠውም በትክክል እንደውም ከእያንዳንዱ ሰው በጥያቄ የተወሰደ ነው የሚመስለው። በቃ ይሄ አንዳንዴ የሆነ ጥያቄ ሲጠየቅ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ተብሎ የተወሰደ አይነት ነው የተቀመጠውና አሪፍ ነው፣ ደስ ይላል። እኔ ተመችቶኛል። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ጥሩ ነው። አንድ ጥያቄም ለመጠየቅ ነው። ነገሩን አሁን ስንሰማ ኑሪም እንዳለው ብዙ እድሜያችን ላይ ሲደርስ እውነትም የኔ ነው የሚያስብሉ ነገሮች አሉና አንዱ ልጠይቅ የነበረውን አሁን ተነስቷል፣ ዓለም አቀፍ ጥናት ተደርጎ የሚል ነውና I think ጥናቱ ሲደረግ አብዛኛው ሰው በዚህ አይነት ጥያቄና ስሜት ውስጥ እንዳለ ታስቦ ይመስለኛልና አንዱ ያለኝ ጥያቄ እንደዛ መሆኑ ትክክል ነው ወይ? ያው ጥናት ነው ወይስ ትክክል ነው የሚለውንም በዚያው እንትን እንድል ነው። ሌላው ምን ያህል መጽሐፍ ቅዱሳዊ ነው? እንግዲህ አሁን አብርሃም በ75 ዓመቱ ይቻላል ያለ ነው። እንደዛ ያልነው በመጽሐፍ ቅዱስ እግዚአብሔር ይችላል ብለን ነው የምናስተምረውና ምናልባት ሰዎች አይ 48 ሞላኝ፣ አይ 70 ሞላኝ እንዳይሉም ለማለት ነው። አመሰግናለሁ።
አብርሃም እንደምታዩት ተጽዕኖ አምጪ እድሜ ውስጥ ነው የገባው። ማለቴ ከዚህ ከ half time ሲወጣ አንዱ ተጽዕኖ አምጪ ሆኖ መውጣት ማለት ነው። እና ምን ማለት ነው? የሰዎች እድሜ በእንዲህ አይነት እድሜ ውስጥ እንዲህ አይነት አስተሳሰብ ውስጥ ነው ያለው። አንድ ነገር ልንገራችሁ። እግዚአብሔር ለሰው ልጅ የሰጠው ሁለት ነገር ትናንትና ለወጣቶች ስናገር ነበር። አዳም እና ሔዋንን እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይልና ባረካቸው ይላል። ብዙ ተባዙ ምድርን ሙሏት ብሎ ባረካቸው። ሁለተኛው በረከት ምንድን ነው? ግዟት ነው ያለው። ምድርን ግዟት፣ አስተዳድሯት ማለት ነው። ምድርን፣ የሰማይ ወፎችን፣ የምድር አራዊትን፣ በባህር ውስጥ ያሉትን ሁሉ ግዟቸው ይላል። ይሄ ምንድን ነው? ለሰው ልጅ እግዚአብሔር ምን ሰጥቶታል? ምድርን የሚያስተዳድርበት ጥበብ፣ እውቀት፣ ችሎታ፣ ስልጣን ሰጥቶታል። ለምሳሌ ሕክምናን ተመልከቱት፣ አውሮፕላንን ተመልከቱት። ከዚህ አሜሪካ እንዴት ነው የምታስበው? በህልማችሁ እንጂ እንዴት ትሄዳላችሁ? ግን እግዚአብሔር ለሰው የሰጠውን ጥበብ ስትመለከቱ በእግዚአብሔር አምሳል መፈጠራችን አንዱ ምንድን ነው? እውቀት ነው። እንስሳቶች እንዲህ አይነት እውቀት የላቸውም። ምድርን ሁሉ ዓለምን እንዲያስተዳድር እግዚአብሔር ለሰው አእምሮ ሰጥቶታል፣ እውቀት ሰጥቶታል። ይሄ ምንድን ነው? ከመለኮቱ እግዚአብሔር ያካፈለን ነገር ነው ማለት ነው፣ ምድርን እንድናስተዳድር። ይሄ ማይክሮፎኑን ተመልከቱት። አንበሳን የሚያክል አንድ cage ውስጥ ከታችሁት ሰው ሁሉ እንዲያየው የሚያደርግ ሰው ነው አይደል እንዴ? ማለት እነዚህ ጉልበት አላቸው። ሰው ግን ምን አለው? እውቀት አለው። ስለዚህ ዓለምን በደንብ ማስተዳደር፣ ሕክምናውን ዓለም ተመልከቱት፣ የእውቀቱን ዓለም ተመልከቱት። እና ይሄንን ስንመለከት እግዚአብሔር ሰዎች በምድር ላይ ትልቅ በእግዚአብሔር አምሳል የመፈጠራችን አንዱ ዓላማ አንዱ ትርጉም ምን ማለት ነው? እውቀት ያለን ፍጥሮች ነን። እና ከዚህ የተነሳ ብዙ ነገሮችን መርምረን ለማግኘት እንድንችል እግዚአብሔር እየረዳን ነው ያለው። ነገር ግን እኔ አሁን በዩኒቨርሲቲ ውስጥ የ counseling psychology እየተማርኩ ነው ያለሁት። ቴዎሎጂ ነበር የተማርኩት፣ ግን እስቲ ይህንንም ዓለም መማር አለብኝ ብዬ አሁን ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እየተማርኩ ነው ያለሁት። ምክንያቱም counseling የምሰራ ከሆነ ሌላው የ secular ኡ ዓለም ምንድን ነው የሚለውን፣ ሳይኮሎጂ የሚባለው ትምህርት ታውቃላችሁ፣ የሰውን አእምሮና ባህሪ የሚያጠና ትምህርት ነው። እና የበለጠ እያጠናው ሲሄድ ምንድን ነው እያገኘሁ ያለሁት? ሳይኮሎጂ ሰዎችን በተለይ የአእምሮ ህመምን የተለያየውን ነገር ያጠናና የመፍትሄ ሀሳቦች ይሰጣል። ግን ሁሉንም መፍትሄ የለውም። ወደዚህ ደግሞ ሲመጣ ስለዚህ እኔ አሁን biblical counselor ነው መሆን የምፈልገው። ብዙዎችን ቤተክርስቲያን መሪዎችን፣ አገልጋዮችን ማሰልጠን እፈልጋለሁ ወደፊትም ቢሆን። ስለዚህ ምን አይነት ሀሳብ ነው ልናገር የምፈልገው? እግዚአብሔር ሰውን የሰጠው ትልቅ ጥበብ አለ። እሱን ልንክድ አንችልም። ሰይጣን ይህንን ጥበብ ወደ ሌላ ሊወስደው ይፈልጋል። ግን ታውቃላችሁ፣ ሳይኮሎጂን የጻፉ ሰዎችን ስትመለከቱ ትምህርት ቤት ገብታችሁ ብዙዎቹ ክርስቲያኖች ናቸው። በጣም የሚገርም ነው። አብዛኞቹ ክርስቲያኖች ናቸው። ስለዚህ ሕክምና ሲጀመር ማን ነው ሕክምናን የጀመረው? ታውቃላችሁ፣ ክርስቲያኖች ናቸው እኮ፣ ቤተክርስቲያን ነች። ትምህርት ቤት የጀመረችው እኮ ቤተክርስቲያን ነች። ገዳም ውስጥ እኮ ነው የተጀመረው። ስለዚህ እውቀትን በዓለም ላይ እንዲያደግ ያደረገችው ቤተክርስቲያን ነች። እና እነዚህ ሁሉ እውቀቶች ማለት ነው እና ተቀራራቢ ናቸው። የሰው እውቀት በጣም በከፍተኛ መጠን እያደገ ነው ያለው። ለምን? እግዚአብሔር ለሰው ልጅ ይህንን ዓለም የሚያስተዳድርበት እውቀት ሰጥቶታል። ጨረቃ ላይ እስቲ በአእምሯችሁ በህልማችሁ እንኳን የማትሄዱበትን ሰው ብድግ ብሎ አንጋጠን የምንመለከተውን ጨረቃ የሰው ልጅ ቀጥታ ተተኩሶ ሄዶ ጨረቃ ላይ አርፎ ጨረቃ ላይ መሳሪያ አስቀምጦ ጨረቃ ላይ ምን እየተካሄደ እንደሆነ በየቀኑ information እየደረሰ ነው ያለው። ምንድን ነው ብትሉ እግዚአብሔር ለሰው ልጅ የሰጠው እውቀት ነው፣ ጥበብ ነው። ለምን ምድርን አስተዳድራት ተብሏል። እግዚአብሔር እኮ በአደራ በኃላፊነት ለሰው ልጅ ነው የሰጠው። እና ከዚህ የተነሳ ቤተክርስቲያን እነዚህን እውቀቶች ለማግኘት ከመጽሐፍ ቅዱስ ጋር የሚጋጭ አይደለም ለማለት ነው። አሁንም ቢሆን ይህንን እየተማርን በተለይ ደግሞ በቤተክርስቲያን ውስጥ አንዳንዶችን ደግሞ counselors አድርገን እያሰለጠንን ብዙዎችን መርዳት ወደሚቻልበት መምጣት አለብን ነው የምለው። ሰዓቱ ስላለቀ ከዚህ በላይ አልናገርም፣ ይቅርታ ጠይቃለሁ።